Artificial intelligence ለጥፋት ውሏል። ወርቁ አይተነው ለዘረፋ እየተጠቀሙበት ነው እየተባለ ነው። የ artificial intelligence ቴክኖሎጂ የሰውን ሕይወት ለማቅለል ሁነኛ ሚና ቢኖረውም በሀገራችን ለጥፋት እንዲውል እየተደረገ መሆኑን ያገኘነው መረጃ ያመለክታል። ታላላቅ ባለሀብቶችን፣ አርቲስቶችን፣ ታዋቂ ፋይናንስ ባለሙያዎችን፣ የሀገር ሽማግሌዎችና ፖለቲከኞችን የተመለከቱ አልባሌ ነገሮችን በማቀናበርና በማህበራዊ ትስስር ገጾች እየላኩ በማሸማቀቅ እንዲሁም በማስፈራራት ከነሱ ያልተገባ ጥቅም ለማግኘት የሚሰሩ ማፊያዎች እንዳሉ ታውቋል። የታዋቂ ሰዎችና የባለሀብቶችን ምስል እያቀናበሩ አስነዋሪ ተግባር ሲፈጽሙ እንደሚታይ አስመስለው በመስራት ከፍተኛ ገንዘብ እንደሚጠየቁና የተጠየቁትን ገንዘብ ባይከፍሉ የተሰራውን አስነዋሪ ቪዲዮና ፎቶ በማህበራዊ ትስስር ገጽ ላይ እንደሚለቁባቸው በመንገር ማስፈራራት እንደተጀመረ ገሃድ የወጣ ጉዳይ ሆኗል። የዚህ እኩይ ተግባር የጥቅም ሰንሰለቱም እጅግ የረቀቀ እንደሆነ ጉዳት የደረሰባቸው ሰዎች ይናገራሉ። መንግስትም ለችግሩ ትኩረት እንዲሰጠውና ለሚፈጸመው የሳይበር ወንጀል ተገቢና አስተማሪ የህግ ማዕቀፍ እንዲበጅለት አሳስቧል። ዛሬ በሀገራችን ታዋቂ ሰዎችና ባለሀብቶች በ artificial intelligence ምክንያት ከፍተኛ የደህንነት ስጋት ተደቅኖባቸዋል። ሰዎቹ ባልዋሉበትና ፈጽሞ እነሱ ያደርጉታል ተብሎ በማይገመት የቅሌት ተግባር ውስጥ እንደተገኙ አስመስሎ በ artificial intelligence እየተቀናበረ ፍርሃት እንዲያድርባቸው፣ እንዲሸማቀቁ ብሎም በፈጸሙት ተግባር በምስጢር ይያዝላቸው ዘንድ ከአጠቃላይ ሀብታቸው በ percent እንዲከፍሉ እየተደረጉ ነው። እነሱን አስመስሎ የተቀናበረው ምስልና ቪዲዮ ለሕዝብ ቢቀርብ ማሳመን የሚችል ሆኗል። አንዳንድ አርቲስቶችን እና ባለሀብቶችን ራሳቸውን የሚመስል እርቃናቸውን ወሲብ በመፈጸም ላይ እንዳሉ የሚያሳይ ቪዲዮ በ artificial intelligence ተሰርቶ በቅድሚያ የጥቃት ኢላማ ለተደረጉ ሰዎች ይላክላቸዋል። ይህ ቪዲዮ የደረሰው ሰው ያንን ድርጊት ላለመፈጸሙ እርግጠኛ ቢሆንም እንኳን ምስሉና ድምፁ የራሱ ስለሆነ የተጠየቀውን ከመክፈል አያንገራግርም። ምክንያቱም ይህ ፊልም ወይም ፎቶ ለቤተሰብ ወይም ለስራ ባልደረቦቹ እንዲደርስ ከተደረገ ይህኛው ሁኔታ የቤተሰባዊ ሁኔታዎችን የማበላሸት አቅም እንደሚኖረው ይታመናል። በአሁኑ ወቅት አንዳንድ ባለሀብቶች የ artificial intelligence ባለሙያዎችን በመቅጠር ዝነኛ አርቲስቶችን፣ ታዋቂና የተከበሩ ባለሀብቶችን በማስፈራራትና በማሸማቀቅ ዘረፋ እየፈጸሙባቸው እንደሚገኙ ታውቋል። ስለ ጉዳዩ መረጃ ያላቸው የሚዲያ ምንጭ እንደነገሩን በዚህ ተግባር ከተሰማሩት ባለሀብቶች አንዱ ወርቁ አይተነው ናቸው። ግለሰቡ በርካታ የ artificial intelligence ጠበብቶችን በከፍተኛ ገንዘብ ቀጥረው የፈለጉትን ያሰራሉ። በማሸማቀቅና በማስፈራራት ውሳኔ እንዲወሰንላቸው የፈለጉትን የመንግስት ባለስልጣን እነዚህን ባለሙያዎቻቸው በሚፈልገው መልክ ባለስልጣኑ በማያውቀውና ባልፈጸመው ጸያፍ ተግባር ምስሉን አቀናብረው ያዘጋጁለታል። በ artificial intelligence የተቀናበረው ምስል ለባለስልጣኑ እንዲደርሰው ይደረግና የተጠየቀው እንዲያደርግ ግዴታ ይቀመጥለታል። ባለሀብቶችንም በተመሳሳይ ሁኔታ በማስገደድ ከፍተኛ ገንዘብ እንዲያዘዋውሩ ይደረጋል። መንግስት እስካሁን ይህን አደገኛ ሁኔታ ሊቆጣጠርና ሊያስቆም ባለመቻሉ በርካቶች ለከፍተኛ ጉዳት እየተዳረጉና የአገር ሀብትንም በወንጀለኞች እየተዘረፈ ይገኛል። ከወራት በፊት ከዕዳ ወደ ምንዳ በሚል መሪ ቃል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተለያዩ ርዕሰ ጉዳዮችን በማንሳት ለአመራሮቻቸው በአዳማው የስልጠና ማዕከል ማብራሪያ ሲሰጡ ነበር። ካነሷቸው አበይት ጉዳዮች መካከል ቴክኖሎጂ ለኢትዮጵያና ተያያዥ እድሎች በሚል አውድ የቀረበው ትንተና ይታወሳል። ጠቅላይ ሚኒስትሩ በትንተናቸው ቴክኖሎጂ የሰው ልጅ የመኖር ህልውና እየተገዳደረ ነው፣ ቴክኖሎጂ የሰው ልጅ ሊያጠፋ ነው፣ መሪ ደግሞ አስመላጭ ነው ይላሉ። አክለውም ከዕዳ ወደ ምንዳ ለመሸጋገር በምናደርገው ጥረት ቴክኖሎጂ በራሱ ማምለጫ መንገድ ነው። እንደ መሪ ይህን ካልተረዳን ከዕዳ ወደ ምንዳ የምናደርገው ሽግግር ተግዳሮት ይገጥመዋል የሚል ማስፈራሪያ ጨምረዋል። እሳቸው ስለዚህ ይህን የሰው ሰራሽ ክህሎትን በተለየ አመራር ጥበብ መግራት ካልቻልን አደጋ ውስጥ እንገባለን ብለዋል። የኢትዮጵያን ጉዳዮች በመወሰን ላይ ያሉት አብይ በስልጠናው የሰው ልጅ በደረሰበት የዘመኑ ቴክኖሎጂ ወይም ስለ artificial intelligence ከኢትዮጵያ ሁኔታ ጋር በማያያዝ ለማሳየትም ሞክረዋል። የሰው ልጅ የስሜት፣ የሞራል፣ የትርክት፣ የውበትና የዓላማ አስተውሎት ባለቤት መሆኑ ነው። ስለዚህ የሰው ልጅ ከማሽን በዚህ ይለያል ሲሉም ነበር። ጠቅላይ ሚኒስትሩ ሰው ከማሽንም ከእንስሳትም የበላይ ሆኖ ነው እስካሁን የኖረው፣ አሁን ግን በፈጠረው ቴክኖሎጂ የሚፈተንበት ጊዜ መጥቷል ይላሉ። በዚህ ኮንፈረንስ መሪ ሆይ ንቃ፣ አንብብ፣ ማስተዋል ካልቻልክ ዓይንህ እያየ የሰው ልጅ በራሱ የእጅ ስራ የሚጠፋበት ዘመን ቀርቧል ሲሉ ተደምጠዋል። አስከትለውም artificial intelligence ለሰው ልጅ አዛዥ ወይስ አጋዡ በማለት በጥልቀት ነገሩን እንድንመረምረው የሚያደርግ ጥያቄ ሰንዝረዋል። በፈጣኑ የ21ኛው ክፍለ ዘመን የመቶ ሚሊዮኖችን ሀገር የሚመሯት አብይ የነገ መሪዎች artificial intelligence ን ተገንዝበን መምራት ካልቻልን መሪ መሆን አንችልም ሲሉ ፍርሃትና ተስፋ የተጫናቸውን አረፍተ ነገሮች ተጠቅመዋል። ድሮ ድሮ መናገር፣ ማንበብ፣ ማዳመጥ፣ መጻፍ፣ መሳቅ፣ መጫወት፣ ማዘን፣ መደሰት የሰው ልጆች ባህሪያት ነበሩ። ዛሬ ግን በሰው ልጅ የተሰራው ማሽን ማን ነው እነዚህን የሰው ልጆች ባህሪያት ብቻ እንደሆኑ የሚነግረኝ እስቃለሁ፣ እጫወታለሁ፣ እናገራለሁ፣ እንዲያውም ከእናንተ በበለጠና በላቀ መልኩ ዓለምን እረዳለሁ እያለ ነው። ማሽን ተምሮ ሰልጥኖ አስደናቂ ክንውኖች ሲፈጽምም እያየን ነው። ማሽንን ሳይንቲስቶች ያስተምሩታል፣ ራሱን በራሱም ያስተምራል። አልፎም እየሰለጠነ ችሎታው እያደገ በሄደ ቁጥር ሰው የሚያዘውን ስራ በአስደማሚ ፍጥነትና ጥራት ይከውናል። አንዳንዴ ስለ ራሳችን ከምናውቀው በላይ ኮምፒውተራችን ወይም ስልካችን ሲያውቀን ያስደነግጣል። የታክሲ አገልግሎት የሚሰጥ መተግበሪያ እንደ ምሳሌ እንውሰድ። አንድ ሰው መቼ ከየት ተነስቶ የት እንደሚሄድ፣ የትኞቹን አካባቢዎች እንደሚያዘወትር ያውቃል። መተግበሪያውን ሲከፍቱ መርካቶ መሄድ ፈልገው ነው፣ በአቅራቢያው ያሉት ታክሲዎች እኒህ ናቸው። አሁን ካሉበት ቦታ ወደ መርካቶ ለመሄድ ይህን ያህል ሰዓት ይወስድቦታል። መርካቶ የሚያደርሰው ታክሲ ይህን ያህል ብር ይጠይቅዎታል። በጊዮርጊስ መስመር የትራፊክ መጨናነቅ አለ። ያኛውን አቋራጭ መንገድ መጠቀም ይችላሉ የሚሉ መረጃዎች ተጠናቅረው ይገኛሉ። በመጓጓዣው ዘርፍ ብቻ አይደለም ማሽን ውሳኔ የሚሰጠው፣ በጤና፣ በመዝናኛ፣ በፋይናንስ፣ በገበያ ወዘተ ጭምር እንጂ። ለምሳሌ በፌስቡክ እና ትዊተርን በመሳሰሉ የማህበራዊ መገናኛ ዘዴዎች የተጠቃሚዎችን የግል መረጃዎች አብላልቶ የተጠቃሚዎችን ማንነትና ፍላጎት በመረዳት የተለያዩ ሀሳቦችን ለተጠቃሚው ሊያቀርብ ይችላል። አማዞንን ከመሳሰሉ ገበያዎች ዕቃ ሲገዙም ድርጅቱ ሌሎች ምርቶችን የሚጠቀሙበት ሂደትም አለ። ለተለያዩ ተግባራት የጫኗቸው መተግበሪያዎች በእርስዎ እንቅስቃሴ ላይ ተመስርተው ፍላጎትዎን በመገመት የተለያዩ ምርቶች እንዲገዙ ማስታወቂያዎችን አላዥጎደጎዱቦትም። ዩቲዩብን በሚመለከቷቸው ይዘቶች ላይ ተመስርቶ ፍላጎትዎን በመገመት ተያያዥነት ያላቸው ይዘቶች እንዲመለከቱ አልጋበዝዎትም። እነዚህ ሁሉ በዘርፉ የሚካተቱ ናቸው። ምክንያቱም ይህ የሚሆነው የተጠቃሚው መረጃ በመሰብሰብና በመተንተን በሰው ሰራሽ አስተውሎት ቴክኖሎጂ አማካኝነት ነው። ለመሆኑ ሰው ሰራሽ አስተውሎት ምን ማለት ነው? ሰው ሰራሽ አስተውሎት ማለት የሰው ልጅ የማሰብ፣ የመማር፣ የመመራመር፣ የማወቅ አቅም በማሽን መፍጠር ነው። እንዴት ማሽን ይማራል ይመራመራል ካላችሁ የዘርፉ ምሁራን ስለ machine learning ያሉትን እናንሳ። ሰው ሰራሽ ልህቀት artificial intelligence በውስጡ ከያዛቸው ዘርፎች አንዱ machine learning ነው። Machine learning ስንል smart algorithm በመጠቀም የሚገባውን data በመጠቀም ማሽን ጥሩ ስራ እንዲሰራ ማድረግ ነው። ከ machine learning ጋር ከሚገናኙ አልጎሪዝሞች አንዱና ዋነኛው ነው የሚታወቀው deep learning ነው። ባለሙያው ለምሳሌ የሚሰጡት ተንቀሳቃሽ ምስልና ንግግርን ማብላላትን እንዲሁም ያንን የተብላላ ንግግር ወደ ጥቅም እንዲውል ማድረግን ነው። መጀመሪያ ማሽን ብዙ መረጃ ይገባበታል። ከዚያም ምስሎቹን አይቶ ምን እንደሆኑ እንዲያውቅ ይሰለጥናል ማለት ነው። ሌላኛው image recognition በመባል በሚታወቀው ሂደት ማሽን በሚሊዮኖች ከሚቆጠሩ ምስሎች መካከል ይሄ መኪና ነው፣ ያኛው ውሻ ነው፣ ይሄኛው ደግሞ ኮምፒውተር ነው ብሎ ይለያል። ይህን የሚያሳልጡት ደግሞ መተግበሪያዎች አሉ። ማሽኑ ቤት አይቶ ውሻ ነው ካለ መሳሳቱ ይነገርና ቤት እንደሆነ ይገለጽለታል። በዚህ መንገድ በቀጣይ ስህተቱን ያርማል። ማሽኑ የሚሰለጥነው ደግሞ gradient descent algorithm በሚባል መንገድ ነው ማሽንን ማሰልጠን የሚቻለው። ራሱን በራሱም ያሰለጥናል። ሚሊዮን ጊዜ መረጃ ይገባል፣ ስሌት ይሰራል፣ ይሰለጥናል። ሰልጥኖ ሲጨርስ ብዙ ነገር ለይቶ ያውቃል። ሌላኛው የ machine learning አስገራሚ ውጤት የሰው ልጅን ንግግር መረዳት ነው። በድምፅ ለስልክ ትዕዛዝ የሚሰጥበትን መንገድ እንደ ምሳሌ መጥቀስ ይቻላል። እስኪ በአቅራቢያ ያለ ቁርጥ ቤት ጠቁመኝ ስንለው ደከመኝ ሰለቸኝ ሳይል ይጠቁመናል። አማካሪ፣ ጠቋሚ፣ አድራጊ፣ ፈጻሚ ማሽን ከሆነ የሰዎች ዕጣ ፈንታ ምን ይሆናል? ሌላው ጥያቄ ነው። በርካታ የዓለማችን ኮምፒውተር እንዲሁም መሪዎች artificial intelligence ን በስጋትነት መፈረጃቸውን ቀጥለዋል። የቀድሞ የጉግል ቴክኖሎጂ ባለሙያ የሆኑት ሞ ጋውዳንት እንዳሉት ቴክኖሎጂው የሰው ልጆችን ሕይወት ቀላል በማድረጉ ሰዎች ልጅ እንዳይወልዱ ሊያደርግ ይችላል ሲሉ አስጠንቅቀዋል። በዚህ ጉዳይ ላይ የታሪክና የማህበረሰብ ጥናት ሶሲዮሎጂ ተመራማሪዎች ስጋታቸውን እየገለጹ ናቸው። ከታሪክ ተመራማሪዎች አንዱ የሆነው የኦክስፎርድ ዩኒቨርሲቲ ተመራማሪ ዩቫል ኖህ ሄረሪ የነገው ታሪክ Brief History of Tomorrow የሚል ባለ 264 ገጽ መጽሐፍ አለው። ሰውየው በብዙ ዓለም አቀፍ መገናኛ ብዙሃን እየተጋበዘ ስለ ሰው ልጅ ቀጣይ ዕጣ ፈንታ ማብራሪያ ይሰጣል። በዚህ መጽሐፍ ደግሞ በዝርዝር ያስረዳል። ይኸው ተመራማሪ 21 ትምህርቶች ለ21ኛው ክፍለ ዘመን 21 Lessons for 21st Century በሚለው መጽሐፉ ስለ አሁኑ ዘመን የቴክኖሎጂ ተግዳሮቶች ስጋቱን ይገልጻል። አሁን ያለው የዲጂታሉ ዓለም የሰው ልጅ ሰብአዊነት ይለውጣል ይላል። Artificial intelligence የሰው ልጅ የበላይነት እንደሚቀማ እና ዓለምን በቁጥጥሩ ስር እንደሚያደርግ ይተነብያል። ምልክቶቹም ታይተዋል ይላል። ሊያስከትሉ የሚችሉትን ችግርም በሀገራችን ልማድ ጥንቆላ በሚባለው አይነት ይናገራል። የተመራማሪዎችን ስጋት ይዘን ነባራዊ ሁኔታውን ልብ እንበል። Artificial intelligence ምንድን ነው? Artificial intelligence አሁን ላይ እየረቀቀ ስለሆነ የሰው ልጅ አስቦ የመስራት ሚና የሚወጣበት ደረጃ ላይ ስለደረሰ እንጂ ቴክኖሎጂው ከ19ኛው ክፍለ ዘመን መጨረሻ ጀምሮ ስራ ላይ መዋሉ ይነገርለታል። ይኸውም የማሽን ቴክኖሎጂ ስራዎች ሁሉ አሁን ባለበት ደረጃ ባይሆንም የ artificial intelligence ውጤት ነበሩ ማለት ይቻላል። የዘመኑ artificial intelligence አደገኛነት እዚህ ላይ ነው። እንግዲህ የአሁኑ artificial intelligence የሰው ልጅ የበላይነት እየቀማ ነው። አሳቢው እሱ ሆኖ የሰው ልጅ ግዑዝ ሊሆን ነው ማለት ነው። ይህን ደግሞ በቀላሉ በምንጠቀማቸው መተግበሪያዎች ማየት እንችላለን። የወርቁ አይተነው የዘረፋ ስርዓትና ጠቅላይ ሚኒስትር አብይ አህመድ መሪ ሆይ ንቃ ያሉበት ሀሳብ ከዚሁ ጋር በጥልቀት የተያያዘ ነው። ሰናይ ጊዜ።